እናቴ በህይወት የለችም።
እንዴት ከፍላለው ችዬ እኔ አንቺን ውለታ ማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ።
አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ሰላም ውድና የተከበራችሁ አኑ እንድ ሰሞይቱ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንደ እስከ ዛሬው በሰው ላይ ቪዲዮ ልሰራ ወይም ደግሞ ሌላ ነገር ልል አይደለም የመጣሁት። ዛሬ ትንሽ ከፋ ብሎኛል። ሁሌም ያኔ የሚጨንቀኝና በጣም የምፈራው ነገር ነው በነገራችን ላይ ማለት ነው። መቼም ሁላችንም ስደት ነው የመጣ ነው። ስደት ስንመጣ ደግሞ ግዴታ ሰርተን አላህ ያሰብነውን አሳክተን ወደ ሀገራችን የመግባት ፍላጎት ይኖረናል ሁላችንም ማለት ነው። ይሄን ነገር አስበን ነው መጀመሪያም ሀገር ቤተሰብ ርቀን ያለ ነው። ያ ነገር ሆኖ ሆኖ ደግሞ ሆኖ ሳለ ያው ሰርተን ተለውጠን ቤተሰቦቻችን ረድተን በሰላም ቤተሰቦቻችን ጋር እንገናኛለን ብለን አስበን ሁላችንም ወደ ሰው ሀገር የምንመጣውና ያ እንዳለ ሆኖ ግን ያው ሰው ሀገር ሆናችሁ አንዳንድ ችግሮች ይገጥሟችኋል ማለት ነው። በተለይ ደግሞ በሞት የምናጣቸው ቤተሰቦች ይኖራሉ በሰው ሀገር ሆነም ማለት ነው። ያ ነገር ግን ማለት ያው እኛ እናስበውም ያው ያ ነገር የሚሆነው እና ከቤተሰቦቻችሁ አንድ ሰው ሲጎል በቃ አገር መግባቱላ ያስጠላችኋል ማለት። እኔ በነገራችን ላይ እኔ በጣም የሚከብደኝ ስሜት ቢሆን ይሄ ነገር ነው ማለት። እኔ አልሐምዱሊላህ በስደት ስኖር አልሐምዱሊላህ ባለትዳርም ነኝ፣ ሁለት ልጆችም አፍርቻለሁ። አልሐምዱሊላህ ረብል ዓለሚን በጣም በትዳሬም በልጆችም በጣም ደስተኛ ነኝ በቤቴ ማለት ነው። ግን ወደ ሀገር ስገባ የማስበው ነገር ምንድን ነው? እናቴ በህይወት የለችም።
እንዴት ከፍላለው ችዬ እኔ አንቺን ውለታ ማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ።
ይህን ነገር ማሰብም አልፈልግም፣ ግን ሳስበው በጣም ይጨንቀኛል። ማለት እናቴን ስለያት አልሐምዱሊላህ በፍቅር ነበር የተለየኋት። ግን አስባችሁታል? አሁን አገር ቤት ስትመለሱ እናትን ያክል ነገር ማጣት ማለት በጣም ከባድ ነው። እኔ ይሄ ነገር በጣም አስበዋለሁ። በነገራችን ላይ ይሄ ነገር በጣም አስበዋለሁ። ማለት እንዴት ብዬ ነው አገር የምገባ? አገር ገብቼ እናቴን አላገኛትም። በሰላም የተለየኋት እናቴ ግን ስመለስ ሳጣት ስሜቱ ይሄ ነው ብዬ ልነግራችሁ አልችልም። ማለት እኔ ጋር ያለው ስሜት ማለት ነው። እንዴት ነው ሀገር የምገባው? እንዴት ነው ሀገር ላይ የምኖረው እናቴን አጥቼ? እኔ በነገራችን ላይ እናቴን የዛሬ 5 ዓመት ነው ያጣኋት። 5 ዓመት ናት እናቴ ከሞተች። ከተገናኘን ደግሞ ስደት ከመጣሁ እኔ 10 ዓመቴ ነው እናቴ ጋር ከተለያዩ ማለት ነው። ግን እናቴ ከሞተች ደግሞ አሁን 5 ዓመት ሆናት ማለት ነው። ያው እናቴ እንደ ድል ያው እናቴ የገደላት ደግሞ ካንሰር በሽታ ነው። መጀመሪያም ሳይታወቅ ህመሙ በጣም ጎድቷን ነበረና በካንሰር በሽታ ነው በሚያሳዝን ሁኔታ እናቴን ያጣሁት ማለት ነው። እና ይሄን ነገር ሳስበው አገር እገባለሁ የሚለውን ነገር ሳስበው የሚከየርብኝ ይሄ ነገር ብቻና ብቻ ነው የሚጨንቀኝ ማለት ነው። በጣም ነው ማለት ይሄን ልላችሁ አልችልም። የምፈራው ፍርሃት አገር ማለት ብቻ አላውቅም። እኔ መቼም ስሜቱን ታውቃላችሁ። እናታችሁን በስደት ያጣችሁ ከቤተሰቦቻችሁ አንድ ሰው፣ በተለይ ደግሞ እናታችሁን በሰው ሀገር ሆናችሁ ያጣችሁ፣ በናፍቆት ናፍቆታችሁን ሳትወጡ፣ እኔ ከሚገርማችሁ ነገር እናቴን ራሱ አፎ በይኝ የሚል እድል እንኳን አልነበረኝም በሰዓቱ ማለት ነው። አፎ በይኝ የሚል እድል እንኳን አልነበረኝም። ያው ከደከመች በኋላ፣ መናገር ካቃታት በኋላ ነበረ ሁሉም ነገር ላይ የደረስኩት ማለት ነው። እና የመጨረሻ እድል ላይ እንኳን መሰናበት አልቻልኩኝም እናቴን። እና ህመሙ ስሜቱ በጣም ነው የሚከብደው። ይሄን ልላችሁ አልችልም። በቃ እኔ ላይ ያለው ማለት ብቻ አልሐምዱሊላህ። በነገራችን ላይ ያው እኔ አብዛኛውን ጊዜ ልጄ በስደት ላይ ስላለች፣ ከኔ ጋር ልጄ እኔ ጋር ስለሆነች፣ ባለቤቴም ከጎኔ ስላለ ሀዘኑ ትንሽ ቀሎልኛል። ግን ደግሞ አንዳንዴ አስበዋለሁ። ለምሳሌ እኔ ብቻዬን ብሆን፣ ልጄ ባትኖር፣ በተለይ ደግሞ ልጄ ማለት እንደዚህ ስራ ጨርሼ ምንም ስል በቃ ልጄ ጋር የማሳለፈው ጊዜ ለእኔ በጣም አልሐምዱሊላህ ለእኔ ትልቅ ብርታት ነው። ልጄ ለእኔ በጣም ትልቅ ብርታቴ ናትና አንዳንድ ጊዜ እላለሁ ልጄን ባይሰጠኝ ኑሮ ምን ሆን ነበር ማለት አላህ አንዱ ሲወስድ መቼም በአንዱ ይተካልና አልሐምዱሊላህ እናቴን ቢወስዳት ግን በስደት ላይ አላህ ብቻዬን አልተወኝም። ሀዘን የምታስረሳኝ ልጅ ሰጥቶኛል። አልሐምዱሊላህ ረብል ዓለሚን። ግን ህመሙ በጣም ከባድ ነው ያ ጀማ፣ ወላሂ ማለት እኔ ይሄ ነው ልላችሁ አልችልም። በእኔ ያኔ ሀገር የመግባቱን ሀሳብ ሳስበው የሚሰማኝ ስሜት የሚጨንቀኝ መጨነቅ መጨነቅ እንዳይመስላችሁ ማለት ነው። ለምን እኔ እህትም የለኝም፣ አንድ ልጅ ነኝ ለቤት አንድ ነኝ። እህትም የለኝም፣ እኔ ነኝ ሴት ልጅ ማለት ነው። አራት ወንድሞች አሉኝ። እኔ ሴት ልጅ እኔ ብቻ ነኝ። ግን ያም ሆኖ ግን ያው እናት ብትኖር ቢያንስ እንኳን አይታችኋት አስታማችኋት፣ ቢያንስ አይታችሁ አስታማችሁ እንኳ ራሱ መቅበር ትልቅ ነገር ነው። ግን ደግሞ በስደቱ ናችሁ አይኗን ሳታዩዋት ሌላው እንኳን ቢቀር አፉ በይኝ እናቴ ብላችሁ እድል አለመኖሩ ራሱ በጣም በነገራችን ላይ ወላሂ እኔ ሁሌም የሚረብሸኝ ነገር ስለሆነ ነው ለእናንተ ላካፍላችሁ የመጣሁት ማለት ነው። ስሜቱ በጣም ከባድ ነው። በቃ ሀገር መግባትን ስታስቡ አንድ ከቤተሰቦቻችሁ አንድ ሰው ጎድሎ አገር መግባትን ስታስቡ በጣም ብቻ አላቅም። እኔ የራሴን ነው የነገርኳችሁ ማለት እኔ የማስበውን ነገር ነው ወደፊት የነገርኳችሁ እና በጣም ነው የሚጨንቀው። በነገራችን ላይ በዚሁ አጋጣሚ ማለት የምፈልገው እናቶቻችሁን በጊዜ እናት ያላችሁ እናቶቻችን ተንከባከቡ። እናቶቻችሁ ደግሞ ታመው ከሆነ ቢያንስ አፉ እንኳን እንዲሏችሁ ቻንሳችሁን ተጠቀሙ። ማለት አፉ ታንኳ ቀላል አይደለም መቼም እናት በልጇ ቂም አትይዝም። ግን ደግሞ ቢሆንም አፉ በይ ማለታችሁ አትርሱ። እናቶቻችሁ ተንከባከቡ። አላህ እናት ያላችሁ ደግሞ አላህ እድሜና ጤና ይስጥላችሁ። እናቶቻችሁ ደግሞ እንደኔ እናታችሁን ያጣችሁ አላህ ይረሕማቸው፣ አላህ ጀነት ፊርደውስን ይወፍቃቸው ለማለት እወዳለሁኝ። በቃ እኔ በጣም ሳስበው በጣም የሚጨንቀኝ ነገር ስለሆነ ነው ወደ እናንተ ይዤ የመጣሁት ማለት ነው። ብቻ ከባድ ነው። አላቅም ስሜቱ ምን ብዬ እንደምነግራችሁ ማለት ነው። እኔ በጣም በጣም ስለጨነቀኝ ነው ያጀማ፣ በጣም ማለት ነው። ማለት አላቅም እኔ አልሙሂም ያው መቼም ይሄ አላህ ያመጣው ነገር እስከሆነ ድረስ ሁሉን ነገር በጸጋ መቀበል ነው። አልሐምዱሊላህ ረብል ዓለሚን። ደግሞ አላህ ቀሪ ቤተሰቦቻችንን ሰላም አድርጎ አላህ በሰላም ያገናኘን ከቀሪ ቤተሰቦቻችን ጋር። ዋናው ነገር ይሄ ነው። ብቻ አልሐምዱሊላህ አላ ኩሊ ሐል ለሁሉም አላህ የሆነ ነገር ሲያመጣ አላህ ለበጎ ነው።